አሳምነው ባረጋ። ምንጭ የትሮይ ፈረስና ሌሎች አጫጭር ታሪኮች መጽሐፍ፣ ዶሴ ቁጥር 105/93። ነገ ነው ቀጠሮ ማለዳ። እንደ ዶሴ ቁጥር 105/93 የፈተነኝ ሙግት የለም። እርግጥ ነው አንጋፋ ጠበቃ ለመባል የበቃው አይደለሁም። እንደውም አንጋፋነት በዘመን ቁጥር ከተመጠረ ያለ ብዙ እንካ ሰላንቲያ ከግልገል ጠበቆች ወገን ነው የምመደበው። ጀማሪ በሆንም ቅሉ ታዲያ በርካታ ጉዳዮች በእጄ አልፈዋል። በመቶ ሺህ የሚቆጠር ብር ብድር ሸምጥጦ ክዶ ሲያበቃ ሽራፊ ሳንቲም እንዳልቀመሰ ጻድቅ ዳኛ ፊት ከሚቁለጨለጨው መናጢ ጀምሮ ደረቅ ቼክ በከተማው እንደ ጸበል በመርጨት ተከሶ ለገዛ ጠበቃው አንዲት ጭማሪ ደረቅ ቼክ እስከሚበጥሰው ባለ ሀብት ድረስ እንደ ዶሴ ቁጥር 105/93 የፈተነ ሙግት ግን የለም። የትምህርት ቤት ጓደኛዬ ነው ወደ እኔ ላካት የዛሬ 7 ወር ገደማ። ሳምሶን፣ አንድ ጉዳይ እንድትይዝልኝ ፈልጌ ነበር አለኝ በቴሌፎን። የምን ጉዳይ? ገርሞኝ ጠየቅኩት። ከስራ ካላባረሩት ወይም መኪና ካልገጨው በቀር የፍርድ ቤት ጉዳይ የሚያጋጥመው አይደለም ጓደኛዬ ሳቀው። ወሩን አስቀድሞ ለአንድ የመንግስት ድርጅት በዱቤ ሸጦ በሰላም የሚኖር አግሮ ኢኮኖሚስት ነው። እንደ መጽሐፍ ነው የሚያነበኝና አይዞ ከስራ አልተባረርኩም፣ ግን አንዲት ባሏ የሚያስቸግራት ልጅ እንድታማክርልኝ ፈልጌ ነው አለኝ። ኤልያስ! ድምፄ ከፍ ብሎ ልጮህ ስል ረጋ ብሎ አቋረጠኝ። ቀስ ቀስ በል አውቃለሁ። የባልና የሚስት ጉዳይ በፍጹም እንደማትይዝ አውቃለሁ። በአጠቃላይ የግለሰቦች ጠበቃ ሆነ መስራት እንደማትፈልግ ምንም ያክል ዋጋ ቢከፈል። ሆኖም ይህን ሁሉ እያወቅኩ ግን ደግሞ ከጠየቅኩ እሺ አልኩት። እውነቱን ነው። ያን ሁሉ እያወቀ ግን ደግሞ ከጠየቀኝ በቂ ምክንያት አለው ማለት ነው። እሺ ላካት፣ ግን ልብ አድርግ፣ ምንም ቃል የገባውን ነገር የለም። አዎ ምንም ቃል የገባው ነገር የለም አለኝ። ባሏ ያስቸገራት ልጅ ቢሮ የመጣች። ማመን አልተቻለኝም። በጣም ልጅ ናት እኮ፣ ረጅም ቁመት፣ እጅግ ጽድት ያለና ሲጸነስ አንስቶ በተመረጡ መብልና መጠጦች ብቻ የታነጸ ገላ። አቤት ውበት! ለዚችስ ይሄ እግዚአብሔር ዓይኑን በጨው አጥቦ ነው ያደላላት። ባሌን ለመፍታት ፈልጌ ነው አለችኝ እንደተቀመጠች። ከመሳቅ ለጥቂት አመለጥኩ። አይስክሬም በሚታዘዝበት ቅላጼ እኮ ነው እንዲህ አለች። እኔም የሚታደስ አሮጌ ቮልስ እንደቀረበለት መካኒክ በቃ እንጩ እንሰራዋለን አልኳት። አንድ ላይ ስንስቅ እንግድነቱ ቶሎ ጠፋ። ከመጀመሪያውም ፍጹም ቆንጆ ስለነበረች የእሷ ደጋፊ ነበርኩ። ታሪኳን ስትነግረኝ ደግሞ እውር ደጋፊዋ ሆንኩ።
እድሜ 21 ነው። ሁለት ልጆች አሉኝ፣ ሴቶች። በ16 ዓመት ያገባሁ። ባሌ የአባቴ ጓደኛ ነው። ብዙ ፍራንክ አለው። የገንዘብን ጣዕም እስኪያጣው ድረስ ብዙ ሀብት አለው። ግን ለገንዘብ ስላላገባሁት እወደው ነበርና ነው ያገባሁት። የመጀመሪያ የተረት መጽሐፌን ያመጣልኝ እሱ ነው። ትንሽ እያለሁም ትልቅ የሆንኩ ያህል እንዲሰማኝ አደርገኝ ነበር። ልደቶቼ ሁሉም ላይ ተገኝቷል። ስናገር የማይረባም ነገር ስናዝ ያዳምጠኝ ነበርና ነው።
ሁልጊዜ ንጹሕ ሲሆን የተቆጠበ ንግግር ነበረው። ቤተሰቦቼ በሙሉ ለሱ ክብር አላቸው እና ወድጄው ነው ያገባሁት። እርግጥ ነው መርጬ አላገባሁትም፣ ምክንያቱም ሌላ ምርጫ ጭንቅላቴ ውስጥ አልነበረምና ነው። የፍቅር ጊዜያችን ጣፋጭና አጭር ነበር። ስላረገዝኩ በጥድፊያ እንድንጋባ ተደረገ። ልጆቹም ተከታትለው ተወለዱ። ትልቋ 5 ዓመቷ ነው። ትንሽዬዋ ደግሞ 3። ትናንሽ መላኮች ናቸው፣ ያምራሉ። ልጆቼ ማደግ ሲጀምሩ ትዳሬ ምን ይመስል እንደሆነ ማየት ጀመርኩ። ጭር ያለ ትዳር ነበር። ምንም ፍቅር ውስጡ አልቀረም። ባሌም ሁለት ሰው ሆኖ አገኘሁት፣ የቤትና የአደባባይ። ስድብ አሳምሮ የሚያውቅ፣ እኔን ማሳነስ ልማዱ ያደረገ፣ ሰራተኞቹ ፊት እንኳን እንዴት እንደሚያዋርደኝ ብታቅ። አሁን በዚያው ሰሞን ወጥ ቤቷን ጠርቼ እስኪ ባዶ ሽሮ አምሮኛል ጥፍጥ አድርገሽ ለምሳ ስሪልኝ ብዬ ብላት፣ ቆይ ለጋሼ ልደውልላቸው እዚህ ቤት ሽሮ እንዳይሰራ ብለዋል አለች። ኮምፒውተር ልማር ስለው እንኳን መሸርሞጥ አማረሽ ወይ
ሳትጨርስልኝ እንዳራስ ሕፃን ስቅስቅ ብላ ጮክ ብላ ማልቀስ ጀመረች።
እኔ ግን መሸርሞጥ ፈልጌ አልነበረም፣ እውነቴን ነው
አለችኝ በፍጹም የዋህነት። እንደ ንጹህ የበጋ ደመና የነጹ ሰፋፊ አይኖቿን መደቦች ያንከራተተች።
ዶናት አምሮኝ ሾፌሩን ላኩት እንዲገዛልኝ። እንዴት እንደሰማ አላቅም። የዚያን ዕለት ምሽት አባረረው እና ለጠበቃም እንኳን ቢሆን የማይነገሩ ጸያፍ ቃላቶች ተናገረኝ። ከሁሉም በላይ ግን ሁለተኛዋ ልጅ ከሾፌሩ ጋር የሚያስደንቅ መመሳሰል አላቸው ብሎ እንደሚያስብ በምር ቀልድ ነገረኝ። አሁን ከሱ ጋር ለመኖር አልችልም። ጠልቼዋለሁ። የወደድኩት ሺህ ጊዜ በላይ ጠልቼዋለሁ። ለኔ ያ የምወደው ቁመናው፣ የረጋ ስብዕናው፣ ምርጥ ቀልዱ ሙልጭ ብሎ ተሰውሮብኛል፣ ጠፍቶብኛል። በየምሽቱ አስቀያሚ ስድቦች የሚያወጣው አፉ ብቻ ነው የቀረልኝ። የችግሬ ምሬቱ ደግሞ ለማንም ላዋየው አለመቻሌ ነው። እሱ ከኔ ውጪ ለሁሉም ፍጡር ደግ ነው፣ ጨዋ ነው፣ ቸር ነው። አሁን
ልሰብካት ሞከርኩ፣ አልተሳካልኝም። አየሽ ወይዘሮ ሔዋን፣ አሁን እንዲህ ያለ ውሳኔ ለመወሰን ረፍዷል። እናት ሳትሆኚ ቢሆን ሳትወልጂ ሲሆን የምትወስኝ ውሳኔ አንቺና አንቺን ብቻ ይጠቅማል፣ ወይም አንቺና አንቺን ብቻ ይጎዳል። አሁን ግን እያንዳንዱ እርምጃሽ በልጆችሽ ሕይወት ላይ የጥቁርና ነጭ ያክል ልዩነት ያስከትላል። ለልጆችሽ ስትይ፣ ለነሱ ወደፊት ማማር ስትይ፣ ደግሞም ጋብቻ መቻቻልና ወደ ሰፊነት።
ሳታቋርጠኝ እስክጨርስ ጠበቀች። አልችልም። ይሄ ህይወቴ ነው። ስህተት ሰርቻለሁ። ያንን ስህተት ደግሞ አስተካክዬ ሳበቃ ህይወቴን እቀጥላለሁ እንጂ ስህተቴ ውስጥማ ለዘላለም አልጨማለቅም። እስኪ አስበው፣ ሁልጊዜ ትዝታው የትናንት ማታ መጥፎ ቃላት፣ ተስፋው ደግሞ የነገ ማታው አስቀያሚ ስድብ የሆነበት ህይወት።
በመጨረሻ ሔዋንን እንደ ደንበኛ ተቀብዬ ፍርድ ቤት ዶሴ ቁጥር 105/93 እንድከፍት ያደረገኝ ባሏ ራሱ ነበር። ቢሮዬ በመጣች ማግስት በቴሌፎን አገኘኝ። በእውነቱ ስለ ራሱ እጅግ የተሳሳተ ግምት ያለው ሰው ነው። በብር ገዝቶ በብር ከ50 ከመሸጥ ሌላ የማያውቅ ተራ ነጋዴ ሆኖ ሳለ የንጉሥ ሰለሞን ክብር ይገባኛል ባይ ነው።
በዚህ ጉዳይ እጄን ብታስገባ እንደ ትኋን ነው የምጨፈልቅ
አለኝ ባልካፖኔ ድምጽ። ለ3 ቀናት ያህል በእውነት ሰግቼ ነበር። ኋላ በራሴ መንገድ ማጣራት ሳደርግ በባንክ ዕዳ እንጂ በሌላ በምንም ነገር የማይበልጠኝ መደዴ ፍጡር መሆኑን አረጋገጥኩ።
ሔዋን ለፍቺው የሰጠችኝ ምክንያት በእኔ በኩል አጥጋቢና ተቀባይነት ያለው ቢሆንም በሕጉ ዓይን ግን ፍጹም አንካሳ ሆነና ተገኘ። በዚያ ላይ ባሏ የቀጠራቸው ጠበቆች በትክክል አንጋፋና የእጅ ስራ ቀልጥፈው የሚያውቁ ባለሙያዎች ነበሩ። ጊዜው ደግሞ ህልምና ሕግ እንደፈቺው ነው የሚል ጥቅስ ስራ ላይ የዋለበት ነው። እርግጥ በተሻሻለው የቤተሰብ ሕግ አዋጅ ቁጥር 13 1992 መሰረት ፍቹን ማስወሰኑ እጅግ ቀላልም ፈጣንም ነው። ነገር ግን ሔዋን አንዳችም ተሙን እንኳን ሳታገኝ፣ ልጆቿን እንኳን ሳትይዝ በለበሰችው ልብስ ብቻ ነው ነጭ ዕዳ ሆና ከቤቱ የምትወጣው። ምክንያቱም ባሏ ንብረቱን ሁሉ ያፈራው ከጋብቻ አስቀድሞ በመሆኑ መፈናፈኛ የማይሰጥ መረጃ አቅርቧልና ነው። በቂ የልምድ፣ የትምህርትና የገቢ መሰረት እንዲሁም የምትገባበት መጠለያ የሌላትን ወጣት እናት ሁለት ህፃናቶች ልጆች ሳሳድግ ሲል የሚፈርድ ዳኛ አልነበረም። ሔዋን ለወደፊት ሕይወቷ መነሻ የሚሆን ሀብት እንድትካፈልና ልጆቹም በእሷ ስር ሆነው እንዲያድጉ ለማስወሰን የግድ የባሏን በዳይነት ለዳኛው በአጥጋቢ ሁኔታ ማስረዳት ይጠበቅብኛል። እማኝ በሌለው በውድቅት ሌሊት በተዘጋ የመኝታ ክፍል ውስጥ የሚሰራን በደል በምን ያስረዱታል? ከሰዓቱ ቢሮ በጸጥታና በጭንቀት ተቀምጬ ተገባደደ። ነገ ነው ቀጠሮ፣ ጠዋት። መቼም እንደ ዶሴ ቁጥር 105/93 የፈተነ ሙግት የለም። ከዚህ አስቀድሞ የያዝኳቸው ጉዳዮች ለኔ መዝገብ ብቻ ነበሩ። በስራዬ ላይ አንድም ጊዜ እንኳን ስሜታዊ ሆኜ አላውቅም። ዶሴ ቁጥር 105/93 ግን መዝገብ ብቻ ሊሆንልኝ አልቻለም። ዶሴው መካከል ቆንጆ ሐዘንተኛ ልጅ አለች። ትምህርቷን፣ ልጅነቷን፣ ሕይወቷን የሰዋችላቸውን ውድ ሕፃናት ልጆቿን ልታጣ ያለች እናት አለች። ባሏ ለምን እንደሆነ እሱም በማያውቀው ምክንያት ለረጅም ጊዜ አእምሮዋን ሲበዘብዛት የኖረች ምስኪን ሚስት፣ የሞቀና የደመቀ ትዳሯን በጉርምስና ጥጋብ ለማፍረስ እንደተነሳች ቆጥረው ቤተሰቦቿ ፊት የነሷት አይዞሽ ባይ አልባ ሴት። ዶሴ ቁጥር 105/93 ሕይወቷን ወይ የመበተን ወይ የመሰብሰብ የሞት ሽረት ስልጣን በሷ ላይ አለው። ለእርዳታ ፊቱ የተንበረከከች እጅግ ውብ ወጣት ፊት አቅመቢስ የመሆን ቀፋፊ ስሜት ነው እየወረረኝ ያለው። ችሎት ተራ እየጠበቅን ነው። ወገቧ ላይ ጠቦ ዳሌዋ ላይ የሰፋ የሚያምር ባለአበባ ቀሚስ ላይ ጉርድ ሽብሽብ ነጠላ ደርባ ከኔ ጎን ተቀምጣለች። አይን አይኔን ታየኛለች። እንደ ዛሬ ፓርላማ መሆን አምሮኝ አያውቅም። ባሏ ፍርፍር ግጥም አድርገው በበሉ ሁለት አጫጭር ወፋፍራም ጠበቆች ግራና ቀኙን ታጅቦ አይኑን ሳይሰብር ያየናል። እንደሚያሸንፍ እንኳን እሱ እኔም እርግጠኛ ነበርኩ። ከቶ ምን ልፍጠር? ምን? ድንገት ድምፁን ያጠፋዋት ሞባይል ቴሌፎን ሙያቴን ይነዝረኝ ጀመረ። ቁጥሩን ሳየው ከኔው ቢሮ ነው። ማንሳት አልፈለግኩም። ሆኖም ግን በባላጋራዎች ፊት ላፍታም ቢሆን ተፈላጊነት ያለው ጠበቃ ሆኜ ለመታየትና መናኛም ቢሆን መጠነኛ ድል ለማስመዝገብ በማሰብ አንገቴን ቀስሬ ሳበቃ ትከሻዬን አስቀድሜ እየወረወርኩ ወደ ደጅ ወጣሁ። አቤት አልኳት ጸሐፊን። ድምፄ ያላስደሰታት ጸሐፊ በፍርሃትና በቀስታ
አቶ መስፍን የሚባሉ ሰው መጥተው ነው፣ የወይዘሮ ሔዋን የድሮ ሾፌር ነበርኩ የሚሉ።
አቋረጥኳትና ምን ይላል?
ሊያነጋግሩ ይፈልጋሉ።
ድምፁ የወጣትና ደስ የሚል ቃና ያለው ነበር። ጌታ ይቅርታ፣ ብንነጋገር ደስ ይለኝ ነበር አለኝ። ስለምን ጉዳይ? አይ እንደው ይረዳ እንደሆን ብዬ አስቤ ነበር። እኮ ምን? ከኋላዬ ሔዋን እየሮጠች ነበር።
አቶ ሳምሶን ተጠርተናል።
ዳኛው ለውሳኔ እየተሰናዱ ነበር። ለጥ ብዬ እጅ ነሳሁ። ውሳኔውን ጀምረነዋል። ሆኖም ግን አልደረሰልንም። በአዳዲ እናየዋለን። ለአርብ ቀጠሮ ብንይዝ እያሉ ነበር ዳኛው። አሁንም ደግሜ ለጥ ብዬ አቧራ ልሼ የተነሳሁ። ይናገሩ፣ ፈቃድ ተሰጠኝ። አመልካች የፍቺ አቤቱታቸውን ማሻሻል ይፈልጋሉ አልኩ። ለምን? አመልካች የፍቺ ጥያቄ ማቅረብ የፈለጉት ተጠሪው ሌላ ሚስት እንዳላቸውና ሁለት ልጆች እንደወለዱ ተናግሬ ሳልጨርስ የዋን ባል ጭምብሉን ገሽልጦ ሲያበቃ ጸያፍና በአሁን ዘመን አንባቢም እንኳን ገልጾ ለመጻፍ ተገቢ ያልሆኑ ጸያፍ ቃላትን ያወርድብኝ ጀመር። እዚያው ችሎቱ ላይ ሔዋን በዝግታ በጣቶቿ ጣቶችን እየፈለገች ነበር። ጣቶቼን አሸሸሁ ለጊዜው። ዶሴ ቁጥር 105/93። አሳምነው ባረጋ።